በኪንቾ ጎዝዲ ዴሊ ቀበሌ ነዋሪዋ ሐዋርያት አሎ እንደ አምናው፣ እንደ ትላንት በስቲያ፣ እንደ ትላንቱ በዚህኛው ቀንም ማለዳ ተነስታ ቤቷን እያጸዳዳች ነው። ቡና አፍልታ ከጎረቤቶቿ ጋር ለመጠጣትም አስባለች። በመሃል ግን የሰዎች ጩኸት ይሰማል።
Ta sunthaa Hawareto taani Hawaariya Tal'o 2 saatera taani keeththe pittiya saaten, keeththe pittiya tukke essana giya saaten tana yiidi keeththan woxxidi keeththa guummeessa be'as pattishin hanka taani erabiikke ta bolla yiidi mehetara son deya ta.
ስሜ ሐዋርያት አሎ ይባላል። ማለዳ 2 ሰዓት ላይ ነው ቤቴን ጠርጌ ቡና ለማፍላት ስዘገጃጅ ከውጭ የሰው ጩኸት የሰማሁት። ምን እንደሆነ ግን አላወቅኩም። ቤት ውስጥ የማረባቸው ከብቶች አሉኝ። ቤታችን በላያችን ላይ ተደፋ፣ መሬት ውስጥ ቀበረኝ። የህዝብ ኡኡታ ይሰማኝ ነበር። ንብረቴ በሙሉ ወድሟል። አሁን የሚያመኝ እግሬን ነው። በተረፈ ሕክምና እየተከታተልኩ ነው። ወንድሜና የወንድሜ ሁለት ልጆች ግን በዚህ አደጋ ሞተዋል።
Hayqqida ishaykka hayqqis, ishaa nayti nam'atikka hayqqis.
በአደጋው ጉዳት የደረሰባቸው በሳውላ ሆስፒታል ሕክምና እየተከታተሉ ነው። አሁን በሆስፒታሉ ሶስቱ ብቻ ተኝተው እየታከሙ እንደሚገኙ ነው የሳውላ ሆስፒታል የቀዶ ጥገና ሐኪሙ ዶክተር ብስራት በስር የሚገልጹት።
ቁጥራቸው እንግዲህ በጠቅላላ ወደ 15 ይሆናሉ የመጡት። ከነዛ መሀል ውስጥ 10ሩ ቀለል ያለ ጉዳት የደረሰባቸው ሲሆኑ አምስቱ ደግሞ ከፍተኛ ጉዳት ደርሶባቸው በሆስፒታላችን ተኝተው እየታከሙ ይገኛሉ።
ታካሚዎቹ ላይ ለውጥ እየታየ መሆኑን ነው ዶክተር ብስራት የሚያብራሩት።
ጥሩ ነው፣ ለውጥ አላቸው። ከመጀመሪያው የነበረ ለሕይወትም የሚያሰጋ ጉዳት ደረጃ ነበር። ጭንቅላት ላይ የደረሰ፣ ደረት ላይ፣ እግር ላይ፣ የተለያየ ሰውነት ክፍል የደረሰ ጉዳት ነው ያላቸው። የተለያየ ነው ጉዳታቸው። ከፍተኛ የሚባል አይነት ነው። ግን ዛሬ ወደ አምስተኛ ቀናቸው ነው ከመጡ። በሕክምና ለውጥ እያሳዩ ነው የሚገኙት። እስካሁን ለሕይወታቸው የሚያሰጋ ጉዳት የለውም። በሕክምና ጥሩ ለውጥ እያሳዩ ይገኛሉ ማለት ነው ሁሉም። ከነዛ መካከል ውስጥ አንዱ ብቻ ለከፍተኛ ሕክምና ወደ tertiary center refer ሆነዋል። አራቱ እስካሁን still በሆስፒታላችን ውስጥ እየታከሙ ይገኛሉ።
አደጋው ለስነ ልቦናዊ ጉዳት የሚዳርግ በመሆኑ ይሄኛው አገልግሎት እየተሰጠ መሆኑን ዶክተሩ ይጠቁማሉ። ብዙዎች ወደ ሕክምና ተቋማት አለመምጣታቸውን አንስተው በአካባቢያቸው በሚገኙ የሕክምና ተቋማት እንዲታከሙ ሊደረጉ ይገባል ሲሉ ዶክተር ብስራት ይመክራሉ።
ከአካላዊ ጉዳቱ ባልተናነሰ መልኩ የስነ ልቦና በጉዳቱ የደረሰው post traumatic እንትን stress ም ቀላል የሚባል ጫና የለውም። ያንንም እንግዲህ በሆስፒታላችን አስፈላጊውን ድጋፍ እያደረግን ነው የምንገኘው። ከጉዳቱ መጠን አንጻር ወደ ሕክምና የመጡት ቁጥራቸው በጣም ጥቂት ነው። እዚህ የመጡት እንግዲህ ወደ 15 ነው። እንግዲህ በአቅራቢያ ያሉት ጤና ጣቢያ ላይ፣ ሆስፒታልም ላይ ገብተው የታከሙ እንዳሉ መረጃው ደርሶናል። ግን still ወደ ሕክምና ያልመጡም ሊኖሩ ይችላሉ የሚል ግምት ይኖረናል። ስለዚህ እነዚህ ካሉ ሕክምናውን የምንሰጥ መሆናችንን አውቀው ወደ ሆስፒታል ቢመጡ አስፈላጊውን ሕክምና እንደምናደርግላቸው በዚሁ ለመግለጽ እንወዳለን።
በጎፋ ዞን በደረሰው የመሬት መንሸራተት አደጋ 232 ሰዎች ሕይወት ማለፉ ይታወሳል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ ጎፋ ሳውላ።